እናንተ አዋራጆች አዋረዳችኝ አይደለም? አምነስቲ ኢንተርናሽናል ለዚህ ለዓለም ሰብአዊ መብት ድርጅት ታውቃላችሁ፣ ለጁንታ ሲደግፉን ነበር። አሁን ግን በእናንተ ጦስ የመጣ ማለት ነው። ተዋረዱን፣ እኛ ተዋረድን። እንግዲህ አምነስቲ ኢንተርናሽናል እንኳን ጉዳችንን ዘግዝኮ አወጣ፣ ጭና ላይ ምን እንደሰራቸው። አሁን እዚህ ጋር 70 ጁንታ እስቲ ስንት ነው እዚህ ጋር ያላችሁት? 66፣ 67፣ 68፣ 69። አንደኛው የት አለ? 70 ሴቶች ነው የተደፈሩት ነው የተባለ። 70 ሴቶች። እሺ፣ 70 ሴቶች፣ አንተም ደፍረሃል አይደል? 70 ወንዶች። አሁን እናንተ ወንድ ናችሁ ሴቶች ናችሁ ምንድን ናችሁ ነው የምትባለው? ወንድ ነን ብላችሁ እናንተ ሴቶች ትደፍራላችሁ? ነውር አይደለም እንዴ? አታፍርም እንዴ? አሳፋሪ ነው የምትሰሩት ነገር በሙሉ አሳፋሪ ነው ነው የምላችሁ። በጣም የሚጎረ ነገር ነው። እንደገና ሴቶች ከደፈራችሁ በኋላ ደግሞ ለሽሮና ለበርበሬ። እኔ እኮ አይደለም ያልኩት መቼ ለዘተኛ ጅንታ አለ እኮሌ አለ አብይ አለ ልትሉ እሺ፣ በአብይ ካሰበባቸው እንደ ይሁንላቸው። ኢቲቪ ነው ያለው አማራ ቲቪ ነው ያለው ብትሉት እሺ፣ እንደው አድማጭ እንደው የሆነ ነገር ይላል። አምነስቲ ኢንተርናሽናል የእኛ ደጋፊዎች እኛን ከመደገፉ የተነሳ እኮ አምነስቲ ኢንተርናሽናል ምንድን ነው ብሎ ሪፖርት ያወጣ፣ መከላከያ እና ኤርትራ ደፍራል ብለው በስልክ አረጋገጥኩኝ አለ። ድንግልና በስልክ check አድርገው መከላከያን የኢትዮጵያ መንግስትን እኮ ከሰሰሉ ለኛ ብለው ማለት ነው። በስልክ ድንግልና በስልክ check አድርገው እኮ እኛን ለኛ የዚህ የኢትዮጵያን መንግስት የከሰሰልን አምነስቲ ኢንተርናሽናል መልሶ መልሶ እኛን ማለት ነው ጭና ከተማ ላይ ብቻ፣ ጭና ላይ ብቻ 70 ሴቶቹ ተደፈረ አለ። እናንተ ወንድ ናችሁ ሴቶች ናችሁ? እንኩ ይሄን ቀሚስ ልበሱት። እንኩ እንኩ። እሺ አሁን እንግዲህ ልበስ እንካ። መቼም እናንተ ወንድ ነው ብላችሁ ደፍራችሁ እንደገና ደግሞ ሽሮና በርበሬ ራሳችሁን እንደ ወንድ ቆጥራችሁ ከደፈራችሁ በኋላ ሽሮና በርበሬ ነው የዞረቃችሁ አይደለም? በለ እንኩ ይሄን ቀሚስ ልበስ ልበስ፣ በቃ ልበስ። ምን አባት እንትን ይላል። አልቅለስ ስሪ አልቅና ለዚህ ቀሚስ ልበሳ። ከሽሮና ከበርበሬ አንወጣም ብላችኋል አይደለ? እሺ በቃ እንግዲህ ወንዶች ነን ብላችሁ ደፍራችሁ ደግሞ ከሚያናድደው ነገር እኮ እናንተ 70 ሴቶቹ ደፈራችሁ አይደለም? ግን እዛ ጭና ላይ ያለው ጎንደሬ እኮ አንተን 700 በአንድ ሰዓት ነው እኮ ሉካ ያስገባት። 700 ሰው፣ 700 ሰው ተመልከቱ እንግዲህ። አሁን እናንተ ወንዶች ነን ትላላችሁ። እናንተ ደፈራችሁ አላችሁ። ነገር ግን እናንተ ደፍራችሁ ገና 4 ቀን ሳትቆዩ ነው 700 ለጁንታ ሉክ ያስገቡት። ታውቃለህ፣ ለዚህ ለጭና ለጋይንት ለደቡብ ጎንደር የተደረገን ልክ እንዳሳያችሁ ታውቃላችሁ። እናንተ ምን አይነት ልክስክሶች ናቸው? 45 ዓመት ሴቱ ደፈራችሁ ተብሎ አምነስቲ ኢንተርናሽናል ያወራል። በእናታችሁ አትረጋጉም እንዴ? እናታችሁ ለሚሆነው ለ45 ዓመት ለ50 ዓመት ሴት ትደፍራላችሁ። ነውር አይደለም እንዴ? በዚህ በሀገራችን ታይቶ ተሰውቶ ባይታወቅ ዋይ ዋይ ዋይ። እኔ አሁን ጁንታ ነኝ። እኔ ምን ላድርጉ? እሺ በእናታችሁ ምን ላድርጉ? ምን ላድርጉ? ሽጥ ልበልላችሁ ልዙ ለጎመድ ላይ ወጥቼ ወይስ ከፎቅ ልፈጥፈጥላችሁ? እንዴት ምን አይነት ውርደት ነው እናንተ ለ50 ዓመት ሴት የምትደፍሩት፣ ለ45 ዓመት ሴት ለሶስት የምትደፍሩት ነውር አይደለም እንዴ? እኔ እኮ ከንግድ ባንክ አሁን እንደው አዲስ አበባ የሚሄድ እድል ቢኖረኝ ከንግድ ባንክ 60 ፎቅ የለም 40 ነው ከሱ ፍጥፍጥ ብዬ ድፍጥ ብዬ ብሞት ይሻለኛል ከእናንተ ጋር እኔም ጁንታ ከምባል። ዋይ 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 ዋይ። በሎ ልበሱት ቀሚስ አንተ ለዚዮና አውልቅ ለሱ ሱሪ። ከሽሮና ከበርበሬ አትወጡም አይደለ? በሎ እንኳ በቃ ደግሞ ለዚህ ቀሚስም ሰርቃችሁ መጣችኋል አይደለ? ለዚህ ለእናቶቹ ቀሚስ በሎ ልበስ ልበስ። ወንድ አትሆንም መቼም። እናንተ ምን አይነት ውርደት ነው? ምን አይነት እፍረት ነው? ምን አይነት shame የለውም እንዴ? በቃ እኔ እኮ በእናንተ ምክንያት ተዋረድኩኝ፣ አፈርኩኝ። ምን ልናገር? ምን ልስራ? እንዴት ልሁን? ወዴት ልድረስ? እናንተ ጭንቅላታችሁ አይሰራም እንዴ? አዋረዳችሁት እኮ። 45 ዓመት ሴት፣ 50 ዓመት ሴት ለሶስት ለአራት ቡና አፍሉኝ ብለው አምነስቲ ኢንተርናሽናል ሎን አልተናገርኩም መቼም። አንተ ነው ልትልኝ ነው መቼም። ፈረንጆች እኮ ነው ያሉት፣ ለእኛ ደጋፊዎች፣ ለእኛ አጨብጫቢዎች፣ ለእኛ ብር የሚሰጡ፣ ለእኛ CNN እኮ ነው። ተመልከቱ እንግዲህ ዓለም ነው ለዚህ የሰማ። ቡና አፍዩልን አላት አለ። እሺ አራት አምስት ነው ቡና ፈላ። ቡና እንግዲህ በጉልበት ቡና እንኳን በጉልበት ነው እንጂ እኛ የምናስፈላ። ቡና ተፈልቶ ቡና ጠጥቶ እንደገና አንድ ሴት ዶፈረ እንደዚህ ለአራት ለአምስት። እዋይ ጁንታ፣ እዋይ ጁንታ፣ እዋይ ዘንድሮ ቁሌት፣ የዘንድሮ ቁሌት። እስቲ እናንተ 70 ሴቶቹ ደፈራችሁ፣ 700 የጎንደር ፋኖ ደግሞ መጥቶ ጭንቁል ጭንቅላቱ ጭንቁል ጭንቅላቱ በአንድ ሰዓት ውስጥ ነው የተበቀላቸው።
እንደገና ደግሞ እሱ አልበቃ ብሎ ስማችን በዓለም ጠፋ። ጁንታ ነው ያለው። እሺ ለእኔ ልታሳብቡ ነው? እኔ አይደለም ያልኩት፣ ፈረንጆች ነው ያሉት። ፈረንጆች ነው ያሉት። ሊጥና ሽሮ በርበሬ ሰረቀ ጁንታ ሴቶቹ ከደፈረ በኋላ አለ። በጣም የሚገርም ነው። ይሄ ቀሚስ ይሆናል። አንተ ቆንጆ ቀሚስ ነው። ልበስ አለቀለስ ስሬ ባይ ወንድ ነው በላችን ትልትለና ልበስ። ለዚህ ከሽረና ከበርበሬ ከሊጥ ማታልፈ ባይ ልበስ። ለዚህ ዋ ለኔ እኮ ነኝ ዋና ለጦር አዛዥ ለዚህ ለቱዴፍ ወሬ ልትፈጭ ነው እንዴ? ልበስ። እኔም ባላስለብስ እኮ ነገ ይመጣላል። መከላከያ እኮ ሱሪን አውልቆ ይሄን ቀሚስ አስለብሳል። እኔ ባላስለብስ እኮ ነገ ፋኖ መጥቶ ቀሚስ አስለብሳል። ደፋረች። እናንተ ወንድ ነን ብላችሁ ሴቶች እኮ ደፈራችሁ በኋላ እንደገና ለውርደት ውርደት፣ መጀመሪያ ውርደት አልበቃ እንደገና ሌላ ውርደት፣ እንደገና ለዚህ ለሊጥ ለሽሮ ሰረቃ። እናንተ ለ40 ዓመት ሴት ትደፍራላችሁ። ነውር አይደለም እንዴ? በእናታችሁ በእናታችሁ አቡነ አረጋዊ እንደ ኢቲቪ ቢል እንደ እሺ ምንም አይደለም። እንደ አማራ ቴሌቪዥን ነው ብትልም እንደ በቃ ስማችን ለማጥፋት ነው ትላላችሁ። ፈረንጆች እኮ ነው ያሉት። አምነስቲ ኢንተርናሽናል አረጋገጥኩ በአይኔ ለዚህ ለሕክምና ማስረጃ አገኘ ብለ ለ45 ዓመት ሴቱ ለአራት ደፍራችሁ። አቤት አቡነ አረጋዊ አቡነ 70 ሴት ጭና ላይ ብቻ ላረዳችሁት አልበቃም፣ ለጎደላችሁት አልበቃም፣ ለሰረቃችሁት አልበቃም። እንደገና መድፈር፣ እንደገና ደግሞ ለሊጥ ለሽሮ። ዋይ ዋይ፣ እኛ እኮ 27 ዓመት የዘረፍነው እኮ ገና ካሁን በኋላ 30 ዓመት ያስገሳል እኮ የበላ ነው። 27 ዓመት የበላ ነው የጠጣ ነው ጮማና ብርንዶ ስጋ እኮ ገና ለሚቀጥሉ 30 ዓመት ያስገሳ ነበር። በአንድ ዓመት ችጋር፣ በአንድ ዓመት ረሃብ ትጠርበናላችሁ እንዴ? ገና 2 ዓመታችን እኮ ነው ከአዲስ አበባ ከመጣን፣ 3 ሞላን እንዴ? ረሃብ ትጠሩብናላችሁ እንዴ? በእናታችሁ ምድረ ጁንታ እንዳለ የጨው ሌባ፣ የስኳር ሌባ፣ የዱቄት ሌባ እየተባለ ከኛ አልፎ ዓለም እንዲሰማ ነው። ልበስት እሱ ነው ልበስ እሱ ቀሚሱ። አዎ ነጠላ አለ፣ ነጠላም ልበስ። ዋይ ዘንድሮ፣ ዋይ ዘንድሮ፣ ዋይ ዘንድሮ፣ ዋይ ዘንድሮ። በባለፈው ታውቃላችሁ፣ እኔ አልተናገርኩም፣ አብይ አህመድም አላለም፣ አማራ ቲቪም አላለም፣ ኢቲቪም አላለም። ከዚህ በፊት ሰምታችኋል። ራሱ የአሜሪካ መንግስት ዩናይትድ ስቴትስ ዩኤስኤድ ለዚህ ለእርዳታ የሚመጣ ዱቄት አትስረቁ ብላ ራስ አሜሪካ መንግስት ተናገረ። እንደገና አሁን ደግሞ ዛሬ ደግሞ ደፈረ ተብለ። እሺ እንግዲህ አሁን እኛ ምን ብለን እንካደው? እሺ ፈረንጆቹ አወጡት። እሺ ለኢትዮጵያ መንግስት ቢል እንክዳለን፣ ለአብይ አህመድ ቢልም እንክዳለን፣ ለአማራ ቲቪ ቢል እንክዳለን። ፈረንጆቹ አሉ እንግዲህ 45 ዓመት ሴት ለአራት ደፈረ፣ ትልልቅ እናቶች ብዙ የተደፈረ አሉ፣ ከ70 ሴቶች እናቶች አሉ ያለ። ጭራሽ ጨርሶ እንስሳ ሆናችሁ እንዴ እናንተ እንስሳ ሆናችሁ እንዴ ለይተላችሁ። ዋይ አነ ስቃይ፣ ዋይ አነ ስቃይ። እኔ ምንም አደርግ አልችልም። እኔ ምንም አደርግ አልችልም። እንግዲህ ምን ልናገር እችላለሁ? ቀሚሱ ልበስት እንግዲህ ውርደት ነው፣ ውርደት ነው። ምን አይነት ነገር ነው? ምን አይነት ነገር ነው እየተደረገ ያለ ነገር በሙሉ ምንድን ነው ታውቃላችሁ? እየተደረገ ነገር በቃ አንዋጋ። ድሮ ጦርነቱ ስንጀምረው ለዚህ ለጭና ሴቶች፣ ለጎንደር ሴቶች፣ ለወሎ ሴቶች እንትን ጓዳ ተማምነን ለነሱ ቡሃቃ ተማምነን ነው እንደ ጦርነቱ ጀመርነው? ጦርነቱ ስንጀምር ለዚህ ለወሎ ጤፍ ለመስረቅ ተማምነን ነው እንደ ጀመርነው? የሚበላ ሳይንይዝ ነው እንደ ጦርነቱ የከፈትነው? ትጥቅና ስንቅ ማለት ምን ማለት ነው? ወንድ ነን ብላችሁ እንደገና ሴቶች እኮ ደፈራችሁ ያለ እንደገና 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 ወደ ሴቶች ጓዳ፣ ወደ ሽሮ፣ ወደ በርበሬ፣ ወደ ማጀት እንስራ መጎልበጥ፣ እንስራ መጎልበጥ። ዋይ ውርደት፣ ዋይ ውርደት። እኔ ቆይ ምን ልሁን? እኔ ቃል እኮ ምንም አይደለም። ለእናንተ እንደፈለጋችሁ አንድ ጨርቃችን ጥላችኋል። እኔም ከእናንተ ጋር ጁንታ ተብዬ እኔም ልሰደብ ወይስ ከንግድ ባንክ ከ40ኛ ፎቅ ላይ ልፈጥፈጥ ወደ ታች? ምን ልሁን እስቲ ንገረኝ። ኤሌክትሪክ እንዳልይዝ ታውቃላችሁ። ኤሌክትሪክ በሙሉ የለም። በቃ ኤሌክትሪክ የለም። ኤሌክትሪክ እንዳልይዝ እሺ። ብዙ መድኃኒት አንድ ላይ ውጭ ደግሞ ዱብን እንዳለሌላችሁ መድኃኒትም የለም። እሺ እንዴት መሞቻ ራስ አጣሁ። መሞቻ ወይ መድፍን ወደ እኔ ተኩሱት፣ ወደ ደሴ የምትተው እንትን መድፍ እኔ ላይ ተኩስና አንዴ ገላግሉኝ ከዚህ ውርደት። ከዚህ ውርደት እኮ ይሻላል እኮ አንዴ መድፍ እኛ ላይ ተተኩሶ ግልግል በቃ። ዋይ ጨርቅን የጣለ አገር፣ ዋይ ጨርቅን የጣለ አገር፣ ዋይ ጨርቅን የጣለ ነገር። ፈረንጅ መስክሮ ነበር ከዚህ በፊት ታውቃላችሁ። ዱቄት እየተሰረቀ ነው አለ እንትን ዩኤስኤድ የእርዳታ ድርጅት እየተሰረቀ ነው ተባለ። አደንዛዥ እጽ ያለበት ቸኮሌት እየተበላ ነው ተባለ። ምን ያልተባለ ጉድ አለ በእኛ ላይ?
ነገርኩኝ፣ እናስተካክላለን ትላላችሁ። ደግሞ አንገታችን እንደዚህ በሉ፣ እንደዚህ በሉ፣ እንደዚህ በሉ፣ እንደዚህ አትበሉ፣ እንደ ወንዶች እንደዚህ በሉ። አዎ እኔም አሁን እኔ በሉ ባልላችሁም ነገ መከላከያ ይመጣና ያስብላችኋል። አንገታችሁ እንደዚህ በግድ ቆልሞ እንደዚህ ይዘው አንገቱ ያስደፋችኋል። ኢትዮጵያን ማንም እኮ አንገቱ አስደፍቷት አያውቅም። አታውቁም እንዴ? ለዚህ አታውቁም? ኢትዮጵያን ማንም በዓለም አንገት አስደፍቷት አያውቅም። የኢትዮጵያ ሕዝብ አንገት ደፍቶ አያውቅም። እንኳን ለዚህ ለእኛ ለልቁምቃሚ ጅንታ ቆርቶ የቀን ጉዳይ ነው፣ የጊዜ ጉዳይ ነው። አንገቱ ያስደፍናል ገና ለዚህ ለኢትዮጵያ ሕዝብ ገና ማለት ነው። እኔ አመራር ተብዬ ቁጭ ብዬ ለዚህ ሁሉ ጉድ ለዚህ ሁሉ ስድብ እጠጣለሁ። ምንድን ነኝ እኔ? ቆይ እኔ ምንድን ነኝ ለእናንተ? ቆይ ምንድን ነኝ? እናገራለሁ፣ አትሰሙም አይደለም? እናቶቻችሁን ትደፍራላችሁ። እናቶቻችሁን የወጣችሁበትን ማህፀን ምን አይነት ኖረኞች ናቸው? እርምጃ ልውሰድባቸው አሁን በእናንተ ላይ አብዮታዊ እርምጃ ልውሰድባቸው? ምን አይነት እርምጃ በወስድባቸው ነው አሁን የሚሻለው? እኔ እኮ እናንተን ስቆጣ እናንተን አብዮታዊ እርምጃ ስወስድ እንደገና ደግሞ ሌላ አብዮታዊ እርምጃ የሚወሰድበት ሌላ ዱርዬ ይመጣል። ስንቱ ዱርዬ ነው እኔ ማስተናገድ? እስቲ ንገረኝ። ዋይ መቃጠል፣ ዋይ መቃጠል፣ ዋይ መቃጠል፣ ዋይ መቃጠል፣ ዋይ መቃጠል። ዘንድሮ ተቃጠልኩ፣ አረርኩ። ዘንድሮ የለህም እኮ አለሁ ነው እንደሚባለው። ስቃይ ስቃይ ነው ሆነብኛለሁ። እንደገና ሴቶቹ ደፍራችሁ እንደገና የሴቶችን ዱቄት እንደዚህ ይዛችሁ ሄዳችሁ በዚህ በመቀነቱ ለምን አስራችሁ ያላመጣችሁትም? ብራቸውን ከመቀነት ፈታችሁ አለ። እኔ እኮ እንደ ሌላ ሰው ቢል እኮ ሌላ ሚዲያ ቢል እኮ ለማስተባበል ይመቻል። ፈረንጆቹ ጭና ከተማ ላይ ብቻ 70 ሴቶች ደፈር እንደገና ከዛ ላይ እናቶች አሉ ሲባል እኔ ምን ምድሩ ተከፍቶ ቢውጠኝ ደስ ይለኛል፣ ደስ ይለኝ ነበር። ምድሩ ተከፍቶ ቢውጠኝ። ጁንታ የተባለ በሙሉ መድፈርና እንደ ስራ እኛ የምናወራርደው ከአማራ ልሂቃን ነው። አከርካሪያቸውን ሰበረን የምትሉት ለካ አማራን እናቶችን አከርካሪያቸውን የሰበራችሁ አከርካሪያችሁ ይሰበረና እናንተ አጥንቶች አጥንታችሁ ይሰበር። ዋይ ሲያልቅ አያምር አሉሉ ሰዎች። ምንም እኮ በቃ ነገሩ ሲያልቅ እኮ እንደ ብልሽት ሽጥ ብለው ቁጭ አለከ። ማፈሪያችሁ ዘር በልልኝ ወደዛ።